ወይዘሮ ሜላት ሀንዬን እግሯ ስር ድፍት ብላ ይቅርታ አድርግልኝ ስትል እያለቀሰች ተማጸነቻት። ወይዘሮ ሜላትን በጣም ስለተጸጸተችና እያለቀሰች ስለለመነቻት ሀንዬም ይቅርታ አደረገችላት። ሀንዬ ተመልሳ ወደነ ወይዘሮ ሜላት ቤት ገብታለች። በክፍል 54 ብዬ ያቀረብኩት ላይ ሀንዬ ወደ ቀድሞ ስራዋ እንደምትመለስ ነግሬያችሁ ነበር። በክፍል 55 ሀንዬ ወደነ ወይዘሮ ሜላት ቤት ትሄዳለች። የሄደችበትን ምክንያት ምናሴ በጣም በጠና ታሞ ሰላምዬም ሀንዬን ደውለሽ ጥሪ ስትባል ያንን ሁሉ ነገር ካደረግሽባት በኋላ እንዴት ነው እኔ ደውዬ አሁን የምጠራት ብላ ትናገራለች። ከዛ ወይዘሮ ሜላትም የነ ሀንዬን ቤት አሳይኝ ብላ ሰላምዬ ይዛት እንድትሄድ ትለምናታለች። ከዛ እነ ሀንዬ ቤት ሄዳ ወይዘሮ ሜላት እግሯ ላይ ድፍት ብላ ትለምናታለች። ልጄ በጣም ታሞብኛል፣ ስለዚህ ከአንቺ ውጪ ልጄን የሚያድንልኝ ሰው የለም፣ እባክሽን ብላ ትለምናታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። Like subscribe ለምታደርጉኝ ከልብ እያመሰገንኩኝ አሁንም like እና subscribe አድርጉኝ። እርግብ አሁን ላይ በጣም ጭንቀት ላይ ትገኛለች። ምክንያቱም ሀንዬም ወደ ቤት ተመልሳለች። ሀንዬ ወደ ቤት ስትሄድ ከወይዘሮ ሜላት ጋር አሴር እኔም እሄዳለሁ ብሎ ተከትሏቸው ሄደው ነበር። ከዛ እዛ እርግብን አግኝቶ ያስፈራራታል። እውነቱን እንደሚያወጣውና ሁሉንም ነገር እንደሚያውቅ ይነግራታል። ከዛ በኋላ መስቀልና ፎቶንም አሰርቃ እኔ ልጅ ነኝ ብላ እንደገባች ሁሉንም ነገር ከነገራት በኋላ ያስፈራራታል። ከዛ እርግብም ደንግጣ እየተንተባተበች ቆይ አንተ ምንድን ነው የምታወራው ትለዋለች። ነገር ግን እንደማይለቃት ይነግራታል። ከዛ እርግብም ወይዘሮ ባዩሽ ጋር ደውላ የሆነ ልጅ የሀንዬ ጋር አብሮ ያለው ልጅ እንዳስፈራራት እና ሁሉንም ነገር እንደሚያውቅ ነገረኝ፣ ከዛ ማስፈራራይ ስትል ወይዘሮ ባዩሽ ነገረቻት። ከዛ ወይዘሮ ባዩሽም የት አግኝቶ ነው ያስፈራራሽ ስትል ትጠይቃታለች። ከዛ ሀንዬ ጋር ቤት እንደመጣና ሀንዬም ቤት እንደመጣች ለወይዘሮ ባዩሽ ትነግራታለች። ከዛ ቆይ ምን ልትሰራ መጣች ስትል ምናሴ እንደታመመና ሀንዬ ደግሞ ሐኪሙ ስለሆነች ተጠርታ እንደመጣች እና ወይዘሮ ሜላትም ደግሞ ይቅርታ እንደጠየቀቻት ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽ አሁን ላይ ነገሮቹ ሁሉ ውስብስብ ብለውባታል። እስከ ዛሬ ሁሉንም ነገር በፈለገችው መንገድ እየሄደላት ነበር። አሁን ላይ ግን ወይዘሮ ባዩሽ እንቅፋቱ በዝቶባታል። በባለፈው ክፍል ላይ ተምቾ ሁሉንም ነገር እንደሚያጋልጥ ተነግሯት ነበር። አሁን ላይ ደግሞ አሴር እርግብን ሲያስፈራራት ነገሮቹ ሁሉ አሁን ላይ ተወሳስበውባታል። ከዛ እርግብን መጠንቀቅ አለብሽ ስትል ወይዘሮ ባዩሽ ትነግራታለች። ከዛ መስቀልና ፈትሁንም ሀና እንዳታገኘው በጥንቃቄ አስቀምጪ ስትል ትናገራለች። ሀንዬ አሁን ላይ ቤት መመለሷ በጣም ጥሩ ነው። ምክንያቱም ፈቱና መስቀሉን የማግኘቱ እድሏ በጣም የሰፋ ስለሆነ ታገኘዋለች። አቶ መስፍንም ሀንዬ ምናሴን ለማከም ወደ ቤት ስለመጣች በጣም ደስ ብሎታል። ምክንያቱም ወይዘሮ ሜላት ሀንዬ ላይ ያደረሰችባት ነገር ይሄ ነው የሚባልም አይደለም። በጣም ብዙ ነገር አድርሳባታለች። ከዛም አልፎ ደግሞ አባቷን ሕክምና ካስጀመረች በኋላ በሞትና በሽረት መካከል ሆኖ ትተዋለች። አቶ መስፍንም የሀንዬ የትዕግስቷ እንደዚሁም ደግሞ ያንን ሁሉ ነገር አድርጋባት ይቅር የማለቷ ነገር በጣም ገርሞታል። ሀንዬ በጣም ስርዓት ያላትና የምትወደድ ልጅ ናት። አምላኬ ሆይ አሁንም ቢሆን እድል አለኝ፣ ይችን ልጅ ልጅ አድርግልኝ፣ አሳይተህም አትንሳኝ ሲልም ፈጣሪውን ተማጸነ። እርግብ ምናሴ ታሞ ሀንዬ ስትጠራ አንድ ተራ ሰራተኛ እንዴት ስለ ሕክምና ልታውቅ ትችላለች? ለምንድን ነው ሆስፒታል የማይሄደው ስትል ተናገረች። ሰላምዬም አንቺ ግን መቼ ነው የኔ የምልሽን ነገር የምትሰማው? ሁለተኛ በእኔ ፊት ስለ ሀንዬ አንድም ነገር እንዳትይ ብዬሽ ነበር እኮ አትሰሚም እንዴ ስትል ትጮህባታለች። እስከ ዛሬ ሰላምዬ እርግብ ላይ ስትጮህባት ወይዘሮ ሜላትን ብትሆን ከሰማች ሰላምዬ ላይ ትጮህባት ነበር። ከዛም አልፎ ልትመታትም ትሞክር ነበር። ዛሬ ግን ማንም እርግብ ላይ የተከላከለላት ሰው የለም። ሰላምዬ እንደፈለጋት ስትጮህባት ሁሉም ዝም ነው ያላት። እርግብ ይሄ ነገር በጣም ግራ አጋብቷታል። እናቴ እኮ እስከ ዛሬ ስትጮህብኝ ትቆጣት ነበር፣ ዛሬ ግን ለምን ዝም አለችኝ አለች። ወይዘሮ ሜላት አሁን ላይ ምናሴ ስለታመመ ሀንዬም ላይ ደግሞ ያደረሰችባት ነገር ጸጸቱ ታሁኑ ጀምሯታል። ቤታችንም ደግሞ ሰላሙን ያጣው እሷ ከሄደች ወዲህ ነው። እኔም ደግሞ ከሁሉም ልጆቼ ይልቅ ለሀና ውስጥ የሚሰማኝ ስሜት አለ።
ይህንንም ስሜት በተደጋጋሚ ለማውጣት ሞክሬ ነበር። ሀንዬ ላይ ክፉ የሆንኩባት ይህንን ስሜት ከውስጤ ለማስወጣት እንጂ እኔ ክፉ ሰው ሆኜ አይደለም። ነገር ግን ምንም ቢሆን ለሀንዬ የሚሰማኝ ስሜት አሁን ላይ ሊቆምልኝ አልቻለም። እንደውም ደግሞ ከአጠገቤ ከራቀች ወዲህ በጣም ብሶብኛል። ቆይ እያለች ወይዘሮ ሜላት ለብቻዋ ታብሰለስላለች። ለእርግብ እኮ ምንም አይነት ስሜት የለኝም፣ እንደው ባፌ ነው እንጂ ውስጤ ለእርግብ የሚሰማኝ ስሜት የለም። ከውስጥ የሚሰማኝ ልጄም እንደሆነች የሚነግረኝ ሀናን ነው። እኔ ግን ደግሞ የምርመራው ውጤት እንዳሳየኝ ከሆነ ደግሞ ፈቶና መስቀሉን ይዛ እስከመጣች ድረስ ግዴታ መቀበል ስላለብኝና እሷን ፊት እንዳልነሳት ብዬ ነው እንጂ እኔ አሁንም ቢሆን ስሜቴ ለሀና ነው እንጂ ለእርግብ ምንም አይነት ስሜት የለኝም። ቆይ ታዲያ ይሄ ምንድን ነው ስትል ለብቻዋ ታሰላስላለች። ከዛ ወይዘሮ ሜላት ይህንን ነገርማ እውነት እንዳሉት ሀና ትሆን እንዴ ልጄ? ቆይ ደግሞ እንዴት ሊሆን ይችላል ስትልም ትናገራለች። እናም ደግሞ እንደዛ በዛ ልክ ልትከራከርና በስተዛ ጥግ ድረስ ልትሄድ አትችልም። ስለዚህ እሷም እውነት ስላላት ነው እንጂ እያለች ብዙ ካወጣችና ካወረደችም በኋላ ይህንን ነገር እስኪ ለባዩሽ ልንገራት ብላ ስልኳን ለመደወል ታነሳለች። ነገር ግን ደግሞ ወይዘሮ ባዩሽ ይህንን ነገር ብትነግራት እንደምትጮሁባትና በምርመራ ልጅሽን አረጋገጥሽ አይደል ምንድን ነው የምትይው ብላ እንደምትቆጣ ታሰበች። ስለዚህ መደወል የለብኝም ብላ መደወሏን ትተዋለች። አሁን ላይ ወይዘሮ ሜላት በውስጧ ትልቅ ግራ መጋባት አድሮባታል። ይህንንስ ነገር እንዴት አድርጌ ነው ማጣራት የምችለው እያለች ከዛ ወይ ዶክተሩ ጋር ልሄድ እንደይ ብላም ታስባለች። ደግሞ ዶክተሩ ጋር ብትሄድ አንድ ጊዜ በምርመራ አውቃለች። ነገር ግን ደግሞ ስሜቷ ሀናን እንጂ እርግብን እንዳልመረጣትም ታውቃለች። ነገር ግን ደግሞ ይህንን ስሜት ለማንም ሰው መናገር እና ማውጣትም አልፈለገችም። ምክንያቱም እርግብ ልጅ ነኝ ብላ እስከመጣች ድረስ የዚህን የሜላትን ስሜት ብታውቅ ምን እንደሚሰማት እና ምን ያክል እንደሚከፋት ስላሰበች ይህንን ስሜቷን በውስጧ አምቃ ለመያዝ ወስናለች። ከዛ ሀንዬንም ደግሞ እዚህ ቤት መቀጠል እንዳለባት ትወስናለች። ከዛ ወይዘሮ ሜላት ሀንዬን ከዚህ በኋላ እዚህ መስራት እንደምትችል እና እስከ ዛሬ ላደረሰችባት ነገር ሁሉ ይቅርታ ጠይቃት እንደምትከሳትም ትነግራታለች። ሀንዬ ግን እኔ አልችልም፣ እዚህ ቤት መቀጠል አልችልም ስትል ተናገረች። ከዛ ሰላምና ምናሴም በቃ ሀንዬ ለምናሴ ስትይ እዚህ ቤት መቆየት አለብሽ ስትል ሰላምዬ ትለምናታለች። ከዛ ምናሴም ደግሞ ሀንዬ ጥለሽኝ አትሂጂ ሲላት ጥላ መሄድ ስላልፈለገች ለሰላምና ለምናሴ ስትል እንደዚሁም ደግሞ አቶ መስፍን ላደረገላት ውለታ ስትል እዚህ ቤት መቆየት እንዳለባት ትወስናለች። እዚህ ቤት የሀናን መቆየት ሁሉም ሰው ስለፈለጉት እርግብ ይህን ስትመለከት በጣም ትናደዳለች። በቃ አሁን ምናሴ ተሽሎታል አይደለ? በቃ ትሂድ ስትል ትናገራለች። ሰላምዬም አንቺ ዝም በይ ዝም በይ ብዬሻለሁ ስትል ትጮህባታለች። ከዛ ሀናም አንድ ነገር ትዝ ይላታል። አዎ እዚህ ቤት የመቆየቴ ነገር ጥሩ ነው። እዚህ ሆኜ ሁሉንም ነገር እውነትን ማጣራት ይኖርብኛል። እንደዚህማ እውነት ተደብቆ ውሸት ነግሶ እንዲኖርማ በጭራሽ አልፈቅድም ብላ ትንሽ ካሰበች በኋላ ከራሷ ጋር ከዛ እሺ በቃ እዚህ ቤት እቆያለሁ ብላ ትናገራለች። ከዛ ሁሉም ደስ ይላቸዋል። ፈቶና መስቀሉን አግኝቼ ከዚህ ወስጄ እውነት እንዲወጣ ማድረግ አለብኝ። ስለዚህ ለእውነት ደግሞ ምንም ነገር አደርጋለሁ። ዝም ስላቸው የፈራኋቸውን የመሰላቸው፣ ስለዚህ አለመፍራቴንና ምን እንደማደርጋቸው ማሳየት አለብኝ ብላ ሀንዬ ትወስናለች። አሁን ላይ ወይዘሮ ባዩሽ ትልቅ ችግር ውስጥ ልትገባ ትችላለች። ምክንያቱም ወይዘሮ ባዩሽ አሁን ላይ እንቅፋቱ በዝቶባታል። እስከ ዛሬ ነገሮች ሁሉ እንዳሰበቻቸውና እሷ በዘረጋቻቸው ወጥመድ ውስጥ ነበር እየሄዱላት የነበሩት። አሁን ላይ ግን እንቅፋቱ ስለበዛባት በዛም ብትል በዚህ እውነቱ ከመውጣት አይቀርም። በቅርቡ እውነቱ ወጥቶ ሀንዬ የነ ወይዘሮ ሜላት ልጅ እንደሆነች ተረጋግጦ እርግብና ወይዘሮ ባዩሽም ደግሞ ከነግብረ አበራቸው እስር ቤት እንደሚገቡ ምንም ጥርጥር የለውም። ወይዘሮ ባዩሽ የሀንዬን ወደ ቤት መመለስ ስትሰማ በጣም ታብዳለች። ምክንያቱም ወይዘሮ ሜላትን እንዴት እንደዚህ ታደርጊያለሽ? ይህንን ሁሉ ቤተሰቦች ላይ ካደረሰች በኋላ እንዴት እንደዚህ ታደርጊያለሽ? እንዴት ወደ ቤትሽ ትመልስያታለሽ? ስትል ትናገራለች። ወይዘሮ ሜላትም አሁን ምናሴ በጣም ታሟል። ስለዚህ ለሱ ደግሞ እሷ እስከ ዛሬም ቢሆን ደግሞ እሷን ስታክመው የነበረው ስለዚህ አሁንም ቢሆን ለሱ ታስፈልገዋለች ስትል ስትነግራት ወይዘሮ ባዩሽም አይ ምናልባት ወደዚህ ቤት ስትመጣ ደግሞ ሌላ ነገር ይዛብሽ እንዳይሆን ብቻ እሷ በጣም አደገኛ እና ከባድ ሰው ናት፣ እንደምትታየው አይደለችም እና ተጠንቀቂ፣ ቤተሰብሽን መጠበቅ አለብሽ ትላታለች። ከዛ እንዴ ቆይ አንቺ ስለ ሀና እንዴት አወቅሽ ይሄን ሁሉ ነገር ትላታለች። እንዴ እኔ የት አውቃታለሁ፣ ግን እኮ አንቺ ላይ ያደረሰችው ነገር በጣም ከባድ ነው። በሀሰት ልጅ ነኝ ብሎ ከመምጣትና ቤተሰብን ከመበጥበጥ ውጪ ምን ትልቅ ነገር አለ ስትል ትነግራታለች። እሱስ እውነትሽን ነው፣ ግን ሀናም እኮ እውነት ሊኖራት ይችላል። አላንዳች ነገር እንደዚህ አላደረገችም። ምን እያልሽ ነው ብላ ወይዘሮ ባዩሽ ሜላት ላይ ትጮህባታለች። በቀጣይ ቪዲዮ ላይ የወይዘሮ ሜላት እናት ማለትም እማማ አስቴር ይመጣሉ። ውድ ቤተሰቦቼ like እና subscribe ለምታደርጉኝ ከልብ አመሰግናለሁ። አሁንም ቢሆን like እና subscribe ያላደረጋችሁ like፣ subscribe እያደረጋችሁ ሀሳብ አስተያየት በ comment እያስቀመጣችሁ ድጋፋችሁ አይለየኝ እላለሁ። አበረታቱኝ።